የኮከቡ የወጣትነት ዘመን ሕይወት። በዚህ ዓመት ወጣቱ ተስፈኛ የመጀመሪያ ፕሮፌሽናል ኮንትራቱን ፊርማ በስፖርቲንግ ውል ላይ አኖረ። ኮንትራቱ በወር 2000 ዩሮ የሚያስገኝለት ሲሆን የ4 ዓመት ርዝመት ነበረው። የማዴራው ወጣት በኮንትራቱ ላይ በውል ማፍረሻነት 20 ሚሊዮን ዩሮ የተቀመጠለት ፕሮፌሽናል እግር ኳስ ተጫዋች ሆነ። ያን ጊዜ ከጎኑ የማይጠፋው ጆዜ ቬጋ ወኪሉ ነበር። በዚያ ሰሞን በወደፊት ትልቅነቱ ላይ ብሩህ ተስፋ የተመለከተ አንድ ሰው ክርስቲያኖና እናቱን እራት ሊጋብዛቸው ቀጠሮ ያዘ። የሰውየው የቢዝነስ ሸሪክ አብሮት ነበር። ሮናልዶና እራት ጋባዡ የዕድሜ እኩዮች አይደሉም። የ19 ዓመት ታላቁ ነው። ልጅና አዋቂ ቢሆኑም ቅሉ ገና ከተዋወቁባት የመጀመሪያዋ ደቂቃ ጀምሮ ከወጣቱ ሮናልዶ ጋር ልብ ለልብ ተጣጥመዋል። ያ ሰው ሆርጌ ሜንዴዝ ይባላል። በራት ግብዣው ላይ የሆርጌ ፍልቅልቅ አቀራረብ ምሽቱን አደመቀው። ሆርጌ ከእናቱ ዶሎሬስ ጋር በጥሞና ሲወያይ፣ የቢዝነስ ሸሪኩ ደግሞ ሮናልዶን በወሬ ጠመደው። ምግቡ ሲያበቃ ሆርጌ ለሸሪኩ የመጡበት ዓላማ መሳካቱን አበሰረለት። ክርስቲያኖ ደንበኛችን ሆኗል አለው። ልጇ ወኪል እንዲቀይር ዶሎሬስን ማግባባት ቻለ። አዲሱ የውድድር ዘመን እንደገባ በ September 2002 የክርስቲያኖና የእናቱ ፊርማ ያረፈበት የፋክስ መልእክት በሆዜ ቬጋ ኤጀንሲ ቢሮ ደረሰ። ወኪሉ በመካከላቸው ያለውን የኮንትራት ግንኙነት ለማሻሻል ፍላጎት ማጣት ስለተስተዋለበት የኤጀንትነቱን ኮንትራት እንደማይታደስ መልእክቱ ያረጋግጣል። ከፋክሱ መልእክት በኋላ ሜንዴዝ በሮናልዶ ዙሪያ ያለውን ሁሉ የማስተዳደሩን ስልጣን ተረከበ። ከሆዜ ቬጋ ጋር የነበራቸው ግንኙነት ከተቋረጠ በኋላ ሮናልዶ ከአዲሱ ኤጀንቱ ጋር በጥልቀት መከረ። በሜንዴዝ አይኖች ውስጥ ሐቀኝነትን ተመለከተ፣ አመነው። ስለ እኔ ይጨነቅልኛል ብሎ የሚተማመንበት ሰው ሆነለት። ሁለተኛ አባት አገኘ። የሜንዴዝ ነገር ለእናቱ ዶሎሬስም ትርጉሙ ተለየ። እናትና ልጅ ድጋፍ ቢያስፈልጋቸው ሜንዴዝ አለሁ ባይ ፈጥኖ ደራሽ ሆነ። የቤተሰቡ አንድ አካል የሆነላት ዶሎሬስ ጓደኛ ከጓደኛም በላይ ያደረገችው። ሜንዴዝ ጓዳቸውን የሚያውቅ፣ ገመናቸውን የሚረዳ ቤተኛ ሆነላቸው። ለወጣቱ ተስፈኛ እግር ኳስ ተጫዋች ቤተሰብ ታመነለት፣ እነርሱም ከልብ አመኑት። ሜንዴዝ አባትም ጓደኛም ወኪልም ሆኖ ከሮናልዶ ቤተሰብ ጋር ይበልጥ መቅረቡን ቀጠለ። ክርስቲያኖ ከእኩዮቹ በታች እንዳይሆን የሚያስፈልገውን ሁሉ ያሟላለታል፣ የሚጠይቀውን ይመልስለታል። የሕይወቱ ዋልታ ሆነለት። ዕድሜው ገና ከጉርምስና ሳይወጣ መኖሪያ አፓርትመንት ገዛለት። እንደ ታላቅ ወንድም ይገስጸዋል፣ ያድግ ዘንድ ይቆጠዋል። ሜንዴዝ በሮናልዶ ሐዘን ጊዜ አብሮት አልቅሷል። በደስታውም ጊዜ በአንድ ላይ ፈንድቋል። ሌሎች እኩያ ደንበኞቹን እስከሚያስከፋ ድረስ ሜንዴዝ ለሮናልዶ በጣም ቅርብ ሆነ። ፕሮፌሽናል ኮንትራቱን ፈርሞ ሜንዴዝን በወኪልነት ከቀጠረ በኋላ ክርስቲያኖ የታላቅነቱን ጉዞ አውራ ጎዳና ተያያዘው። የስፖርቲንግ አሰልጣኝ ቦሎኒ በጃርዴል መልቀቅና ክለቡም ተተኪ ተጫዋች እንደማይገዛ ሲያሳውቁ ጎረምሳውን ሮናልዶ ለመጠቀም ተገደዱ። በቅድሚያ ሮናልዶ የወደፊቱ እንጂ የዛሬው ተጫዋች አለመሆኑን ቢያምኑም የቡድኑ ተጠባባቂ ቡድን አሰልጣኝ አሁኑኑ እንዲጠቀሙበት አግባባቸው። አዎን፣ ገና 17 ዓመቱ ነው አለ ፍሬታይስ። ነገር ግን ከሮማንያ ወይም ከቡልጌሪያ የመጣ ተጫዋች ቢሆን ኖሮ እንደዚያ ትል ነበር። ለዚህ ጥያቄ ቦሎኒ አሳማኝ መልስ አልነበራቸውም። ጥቂት ካመነቱ በኋላ ሮናልዶን በስፖርቲንግ ሊዝበን ዋና ቡድን ውስጥ ሊጠቀሙበት ወሰኑ። በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ የማዴራው ልጅ ተሞከረ። በበርካታ የወዳጅነት ጨዋታዎች ላይ ታየ። ከፓሪስ ሴን ዠርሜ ጋር ለአንድ ሰዓት ተጫወተ። በአካዳሚ ቆይታው በፊት አጥቂነትና በተደራቢ አጥቂነት የሚቻል አልነበረም። በዋና ቡድን ግን አብዶኛ የክንፍ ተጫዋች ሆኖ መጣ። ክንፍ ክንፉን እየበረረ በቴክኒካዊ ተሰጥኦው ተመልካቹን ሁሉ እያስደመመ አዲስ አብሪ ኮከብ ሆነ። ቦሎኒ ተገረሙ። ክርስቲያኖ በአንድ ዓመት ጊዜ ውስጥ የ2 ዓመት እድገትና እምርታ ያሳየ ተጫዋች መሆኑን አመኑ። ቀደም ባሉት ዓመታት በብዙ እጥፍ ተሰጥኦውን ሲያጎለብት መቆየቱና እድገቱም ፈጣን መሆኑ ገባቸው። ከዚያ በኋላ በዝግጅት ጨዋታዎች ላይ ያሳዩን አስገራሚ ተሰጥኦ በዋና ቡድን የነጥብ ፍልሚያ ላይ አይደግምም የሚል ጥርጣሬ አልገባቸውም። ተማመኑበት። ለሌሎች እኩዮቹ ቢሆን ኖሮ የማያሳልፉትን ውሳኔ ለእርሱ ወስነው ወደ ፍልሚያው ring አስገቡት። በውስጥ እምነታቸው ብቻ ሳይበቁ በጋዜጣዊ መግለጫ አደባባይ ላይ አንደበታቸውም በይፋ መሰከረ። ታያላችሁ፣ ከዩዜቢዮም ሆነ ከሉዊስ ፊጎ የላቀ ተጫዋች ይሆናል በማለት በፖርቹጋል ጋዜጠኞች ፊት ታላቁን ትንቢት ተናገሩ። ሮናልዶ በዋና ቡድን ተቀባይነት ያገኘ ተጫዋች ሆነ። የቡድን ተጫዋቾች ቦታው እዚያ እንደሆነ አምነው ተቀበሉት። እርሱም ገና በማለዳው ለራሱ የሚሰጠውን ከፍ ያለ ግምት ያሳያቸው ያዘ። ከትልቁ ጎል አስቆጣሪ ጃርዴል ይበልጥ እንደሚዘል በመናገር ጉራውን ይነፋ ጀመር። የተጫዋችነት ሕይወቱን ከጃርዴል ጋር እያነጻጸረ የግል ሕይወቱንም ከጃርዴል ቤተሰብ ጋር አስተሳሰረ። ከሊዮን ጋር ከተጫወቱ በኋላ የአድናቆት ቅጽል ተመረጠለት። በችሎታው ተደምሞ ለተጠየቀው የፖርቹጋል ሚዲያ ክርስቲያኖ ልባምነቱን ገልጾ አሳየ። ገና ምን አያችሁና ሰዎች እውነተኛውን ሮናልዶ መች ተመለከቱና ይህ ገና መጀመሩ ነው እያለ ሲናገር በራስ መተማመኑ አስገራሚ ነበር። August 3 ቀን በላይ ከፍታ ማማ ላይ ወጣ። ተጋጣሚው ሪያል ቤቲስ ነበር። ጨዋታው ሊጠናቀቅ 15 ደቂቃዎች ብቻ ሲቀሩት ውጤቱ 2-2 ሳለ ሮናልዶ ተቀይሮ ገባ። ውስጡ ተጫወት ተጫወት ይለዋል። ስሜቱ ለድል ተነሳስቷል። አመቺ ድል ሲጠባበቅ ቆይቶ በመጨረሻዋ ደቂቃ ላይ ኳስ ወደ ክርስቲያኖ መጣች። ጀርባውን ለጎል ሰጥቶ ተቀበላት። በተረከዙ በቄንጦ ወደ ኋላ ዙሯት፣ እርሱም ዞሮ ግቡን ለፊት ለፊት ተመለከተ። የቤቲስ ግብ ጠባቂን አለፈው። ሆኖም ኳሷን አስፍቶ ስለገፋት ግቡን ወደ ጎን ትታ በጠበበ angle ወደ መስመሩ ሄደችበት። ተከላካዩ ሪቫስ ግብ ጠባቂውን ትቶ የመጣውን በር ለመሸፈን ወደ ጎል መስመር ሮጠ። ክርስቲያኖ ኳሷ ላይ ሲደርስ ሁለት ተከላካዮች ከበረኛው ጀርባ ገብተዋል። ኳሷን በፍጥነት በከፍታ ጉኖ ወደ ሁለተኛው ቋሚ ላካት። ሁለቱም ተከላካዮች ምንም ማድረግ አልቻሉም። ሄዳ ከመረቡ ጋር ተገናኘች። ለስፖርቲንግ ሊዝበን የመጀመሪያዋ ፕሮፌሽናል ጎል ሆነችለት። በደስታ ብዛት አይኖቹ ከግንባሩ ቀዳዳዎች ወጥተው ሊወድቁ ምንም አልቀራቸውም። ከዚያ በፊት እንዲህ አይነት እንግዳ ስሜት ተሰምቶትም አያውቅም። ጨዋታውን በቀጥታ ሲያስተላልፍ የነበረው ቴሌቪዥን በግራፊክሱ ላይ ጎል አስቆጣሪው ኩስቶዲዮ ሮናልዶ መሆኑን በተሳሳተ ስያሜ ገለጸው። በማግስቱ ለንባብ የበቁት የሊዝበን ጋዜጦች ደግሞ ጎሏ የአስደናቂ ጥበብ ሥራ ውጤት መሆኗን መሰከሩ። ይህንን ጊዜ ፍርሃቱ ሁሉ ከላዩ እንደ ጉም በኖ ጠፋ። በአስፈላጊ ግጥሚያዎች ላይ ክርስቲያኖ በተከታታይ መሰለፉን ተያዘው። ለቻምፒየንስ ሊግ ማጣሪያ ስፖርቲንግ ከኢንተር ሚላን ጋር ተጫውቶ 0-0 ሲለያይ ለመጀመሪያ ጊዜ በነጥብ ጨዋታ ላይ ተሰለፈ። የመጀመሪያ ሊግ ግጥሚያውን ደግሞ ስፖርቲንግ ከብራጋ ጋር ያደረገው ጨዋታ ነበር። በ October ወር ላይ የመጀመሪያዎቹን ሁለት የነጥብ ጨዋታዎች ጎሎቹን በፖርቹጋል ጥሎ ማለፍ ላይ ሞሬሬንሴ ላይ አስቆጠረ። በተለይ የመጀመሪያው አስደናቂ ነበረች። ከግቡ 50 ሜትር ርቆ ያገኛትን ኳስ ተቆጣጠረ። ከፊት ለፊቱ ያገኛቸውን ተከላካዮች ፍጥነቱንና አደናጋሪ አብዶዎቹን በመጠቀም ካለፋቸው በኋላ በፍጹም ቅጣት ምት ክልሉ መግቢያ ላይ ሲደርስ ግብ ክልሉን ለቆ በወጣው በረኛ አናት ላይ አሳልፈው ለጎልነት አበቃት። በስታዲየም በተመልካቹ መካከል ተቀምጣ ይህንን ጉድ ያየችው እናቱ በደስታ ራሷን መቆጣጠር ተስኗት አቅሏን ሳተች። ስፖርቲንግ ከ2 ዓመት በፊት የፖርቹጋል ሻምፒዮን ከነበረው ቦአቬስታ ጋር ሲጫወት ደግሞ ሮናልዶ በመጨረሻዎቹ 10 ደቂቃዎች ገደማ ተቀይሮ ወደ ሜዳ ገባ። ውጤቱ 1-1 ነበር። በመጨረሻ ያስቆጠራት ጎል ቡድኑን አሸናፊ ያደረገችው። በዚሁ በስፖርቲንግ የመጀመሪያ 11 አሰላለፍ ውስጥ ሲገባና ሲወጣ ሰነበተ። ገና ከጅምሩ መላ አውሮፓ ሮናልዶ ስለተባለው ወጣት ብዙ ሰማ። ዝናው ከታላቅ ክለቦች ጆሮ ደረሰ። ሆርጌ ሜንዴዝ በእጁ ያለው አልማዝ በስፖርቲንግ ሳይቆይ ለሀብታሞቹ ክለቦች ተላልፎ መሸጥ እንዳለበት በመረዳት ሳይውል ሳያድር የግዢ ጥያቄዎችን መቀበል ጀመረ። ቋሚ ተሰላፊነቱን ካላረጋገጡለት ለደንበኛው የሚበጀው ሳይዘገይ ወደ ታላቅ ክለብ መዛወር መሆኑን አመነበት። ፈላጊው በዛ። ሪያል ማድሪድ፣ ዩቬንቱስ፣ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ኢንተር በአዲሱ የክንፍ ተጫዋች ላይ ስጋ እንዳያሞራ አንዣበቡ። ፍላጎታቸውን ለሜንዴዝ አሳዩት። የውድድር ዘመኑ ሲያበቃ ክርስቲያኖ ሮናልዶ 25 ጨዋታዎች ላይ ተሰልፎ አምስት ጎሎችን አስመዘገበ። ሆኖም ቡድናቸው ወጥ ብቃት ባለማሳየቱ ዋንጫ መሳም አልቻለም። ውጤቱ አጥጋቢ ባለመሆኑ አሰልጣኝ ላዝሎ ቦሎኒ ከኃላፊነታቸው ተነሱ። በሆዜ ሞሪንሆ የሚሰለጥነው ፖርቶ የሊጉን ክብር ተጎናጸፈ። የክርስቲያኖ አፍላ ችሎታ ለሻምፒዮኑ አሰልጣኝ ሳይቀር ግርምትን ፈጠረ። ሆዜ ተደንቀው የሀገራቸውን ታላቅ ተስፋ እንዲህ ሲሉ የሙገሳ ቃል መረጡለት። ለመጀመሪያ ጊዜ ሳየው ይህማ የቫን ባስተን ልጅ ነው አልኩኝ። ጎል አስቆጣሪ አጥቂ፣ ከአጥቂነቱም በላይ ታላቅ የቴክኒክ ተሰጥኦ የታደለ ባለግርማ ተጫዋች ነው። ሁላችንን አስደንቆናል። በእውነቱ ከሁሉም በልጦ ታይቷል። CR7 ዛሬ ላይ ከክብረ ወሰኖች በላይ ሆኖ በዓለም እግር ኳስ አብረቅራቂ ዘመናትን አሳልፎ ወደ ተጫዋችነት ዕድሜ አመሻሹ ላይ ተቃርቧል። እኛ ለዛሬ በዚህ ተሰናበትን። ቸር ቆዩልን።